ሀይሚ ግን ይህን ያህል መሄድሽ በጣም እውነት ለመናገር እኔ ላከብርሽ እፈልጋለሁ፣ እውነት ለመናገር ማለት ነው። ምክንያቱም ብዙ ሰዎችን አስተምረሻል። እውነት በጣም ብዙ ሴቶች ሊማሩበት የሚገባውን ቪዲዮን የሰራሽው እና እኔ በጣም ከዚህ አንቺ ከተናገርሻቸው ውስጥ የወሰድኳቸው ብዙ point ኦች አሉና ግን ለምን ብሩኮ በዚህ ልክ እንትን መሆኑ የፈለገው ለምንድን ነው? አንቺን መጉዳት የፈለገው ምንም እንደሌለ ሰው አስመስሎ የቀረበው ለምንድን ነው? እስቲ ብዙ ነገሮችን እዚህ ውስጥ አንስታለች እና ዋና ዋና ነገሮችን ላሳያችሁ።
ትናንት በተለቀቀው ቪዲዮ አብዛኞቻችሁ በጣም ደንግጣችኋል። ዛሬ እንግዲህ የመጣሁት ያው አንደኛ ብሩኬን ላመሰግነው ነው። እስከዛሬ በነበረን ግንኙነት በጣም ደስተኛ ነበርኩኝ። ግን ደግሞ የወሰነው ውሳኔ አምኖበት ነው ወይ ብዬ ከራሴ ጋር በጣም ጥያቄና መልስ ላይ ነኝ ከራሴ ጋር ማለት ነውና።
ምንም ጥያቄ የለውም፣ አምኖበት ነው። የእናንተ ግንኙነት መጀመሪያም የነበረው እንዳልሽው ምናልባት ብሩኬ የቀረበሽ ዋሽቶ ሊሆን ይችላል። ግንኙነታችሁ ደግሞ ከጓደኛ የዘለለ አልነበረም ማለት ነው። ስለዚህ ግን ምንድነው ከጓደኝነት ያልዘለለ ማለት ደግሞ ሁሉን ነገር ይነግርሻል ማለት አይደለም። ለዛ ነው ያልነገርሽ ሊሆን የሚችለው። ግን ጓደኝነታችሁ በጣም የጠበቀ ቢሆን ኖሮ ምንም ነገር ሚስጥር አይደብቅሽም ነበረ። እሱ ስለደበቀሽ አንቺ አፈቀርሽው። ዛሬ ውሳኔው ደግሞ ትክክል ሊሆን ይችላል ማለት ነው፣ የእሱ ውሳኔ ማለት ነው። አይሽ ምክንያቱም ከአንቺ ጋር የነበረው በፍቅር ሳይሆን የነበረው እሱ በጓደኝነት በ best friend ነው ማለት ነው። ስለዚህ ያቀያየማችሁ ይሄ ነገር ነው። አንቺ ልብሽን ሰጥተሽዋል፣ አምነሽዋል። ዛሬ ውሳኔው ላይ ግን ምንም ማድረግ አትችይም ማለት ነው። መነጋገር የነበረበት መጀመሪያ ነበረ። ግን አንቺ ለሱ ዛሬ መተሽ ደስታውን መመኘትሽ ጥሩ ነገር ነው።
ማልቀስም አይገባኝም። ለምን እኔ አይደለሁኝም ይሄን ስህተት የፈጠርኩትኝ። እሱ ህይወት ውስጥ ሴት ባትኖር ኖሮ እንደዚህም ሊለኝ አይችልም ነበረ። እስከዛሬ አስገድጄህ ከነበረ በጣም ይቅርታ። እስከዛሬ
በነገራችን ላይ ሴት ስላለች እና ስለሌለች አይደለም። የእናንተ relation ምን ላይ ያተኮረ ነበረ? አሁንም ደጋግሜ የምናገረው ማለት ነው። ብዙ ሰዎች እንደዚህ አሉ ማለት አንደኛው በፍቅር ሊያስብ ይችላል፣ አንደኛው ደግሞ በ normal ጓደኝነት ሊያስብ ይችላል። የሆነ ነገር ሲፈጠር፣ ክፍተት ሲፈጠር የሚያዝን ማለት ነው። ምናልባት ይህንን ቪዲዮ የምታዩ ሰዎች የቱ ጋር ነን እኛ፣ እኔስ ምን አይነት ከማን ጋር ነኝ፣ relation ኣችን ምን አይነት ነው የሚለው ልክ እንደ ብሩኬና ሀይሚ ያለ ነገር እንዳይፈጠር ማለት ነው። ጥንቃቄ የሚሰጥ ነው ማለት ነው።
በነበሩን ጊዜያቶች በጣም ደስተኛ ነበርኩኝ። እኔ እንደውም ጠዋትም ማታም ቪዲዮቻችንን ወደ ኋላ መለስ ብዬ እያየሁኝ ነበረ። ከዚህ በፊት የሰራናቸውን ያንተን ባላቅም እኔ ከልቤ ደስተኛ ነበርኩኝ። ስላንተ ግን እንደዚህ አሁን እርግጠኛ ሁኜ ማውራት አልችልም። ደስተኛ ነበርክ ወይ ወይስ እያስመሰልክ ነበር ወይ ደስተኛ ሳትሆን ልክ ደስተኛ እንደሆነ ሰው ብዬ ከራሴ ጋር ጥያቄ ላይ ነኝ። ራሴን እየጠየቅኩት ነው።
ደስተኛ ሊሆን ላይችል ይችላል። ምክንያቱም እዛ ጋር ያለችው ጓደኛው ነች። ጓደኛው ከአንቺ ጋር ስትሰራ ደስተኛ ላትሆን ትችላለች። የጭቅጭቆች ሊኖሩ ይችላል። አስመስሎ ሊሆን ይችላል። አናውቀውም በምን ምክንያት እንደሆነ ማለት ነው። ምን ሊሆን እንደሚችል አናውቀውም። ብሩኬ ራሱ ወጥቶ እስካልነገረን ድረስ ማለት ነው። ደስተኛ አልነበርኩም ሊልም አይችልም። ምክንያቱም አንቺንም ሊጎዳሽ ስለማይፈልግ ማለት ነው። በዚህ ልክ የሚያደርግ ከሆነ እውነት ትልቅ ስህተት ነው የሚሰራው ማለት ነው።
ልክ አልነበርኩኝም። በቃ ከፍጹም የሰማሁት ነገር እውነት ሆኖ ስላገኘሁት እና ራስህን ደግሞ ስጠይቅህ አው ስላልከኝ፣ ህይወቴ ውስጥ ሴት አለች ስላልከኝ ምንም ልልህ አልችልም። ፍጹምም እውነት
ይሄ ጥያቄ መጀመሪያ ነበረ ማለት ነው። ብሩኬ ደብቆሻል ወይ? የኔ ጥያቄ ብሩኬ መጀመሪያ እናንተ ጓደኝነት ሲመሰረት ብሩኬ ህይወቴ ውስጥ ሴት አለች ወይ ብለሽ ጠይቀሻል? ይህን ጠይቀሽ ዋሽቶሽ ከሆነ of course በጣም ትክክል አልሰራም ማለት ነው። ግን ሳይዋሽሽ ከሆነ ምንም አንቺን ዝም ብለሽ ምንም ጥያቄ ሳታቀርቢ ከሆነ ዛሬ ምናልባት ከሌላ ሴት ጋር መሆኑ ያው ከሚወደው ሰው ጋር ነው የሆነው ማለት ነው። ስለዚህ እኔ አሁን እስካሁን የሰራችሁትን ቪዲዮ እያዩ ነበርና የፍቅር ግንኙነት ያላችሁ አይመስልም። Normal ጓደኝነት ነው። Normal ጓደኝነት ደግሞ ከሌላ ሰው ጋር ፍቅር የመጀመርን ወይም ደግሞ ከሌላ ሰው ጋር መኖርን አይከለክልም። እኔ የተረዳሁት ያንን ነገር
ነው። ከእሱም ጋር መጋጨት አይጠበቅብህም ነበር። እውነት ስነግርህ እውነታውን ነው ያወራው። ግን ፍጹም ደግሞ በዚህ ጊዜ ውስጥ አፍቅሬሻለሁ ማለት አልነበረበትም።
ይሄ ነው ትልቁ ችግር።
ፍፄ ቶሎ ፍቅር ውስጥ መግባቱ ለምን ምናልባት ፍጹም አንቺን ያፈቀረሽ ብሩኬና አንቺ ግንኙነታችሁ የፍቅር እንዳልሆነ ስላወቀ ሊሆን ይችላል። በቃ እኔ የገባኝ ነገር ይሄ ነው። መጀመሪያ ግን እናንተ ፍቅረኛሞች ስለመሰላችሁ እኔ ራሱ ብሩክ ፍፄ በዚህ መሀል ላይ ቶሎ እናንተን አለያይቶ አንቺ ወደ ፍቅር ለማስገባት መሞከሩ ትክክል አይደለም፣ ጥያቄ ማንሳቱ ትክክል አይደለም ብያለሁኝ። እና ግን አሁን እያወራችሁ ያላችሁት ጓደኛ ናችሁ እንጂ ፍቅረኛሞች አይደሉም። ሊጣሉ ራሱ እንዴት እንደቻሉ እኔ ግራ ይገባኛል። ምክንያቱም ብሩኬም ሊያዝን የቻለበት ምክንያት ግራ ይገባኛል። ጓደኛው እንጂ ፍቅረኛው አይደለሽም። በቃ አለቀ።
በጣም ትልቅ ስህተት ነው የሰራው። ምክንያቱም እኔ ከሱ ጋር ምንም ነገር አሳልፌ አላቅም። አንተ ውስጥ የተፈጠሩ ስሜቶችን እንድታቆማቸው ፈልጋለሁ። እንደ እህትህ እንድታየኝ ነው የምፈልገው። ብሩኬ ደግሞ በዚህ ልክ መናደድም አይጠበቅብህም ነበር። ግን እንደዚህ ስትለኝ እኔ እግር ስር ወድቄ ልለምንህ ልለማመጥህ አልችልም።
እግር ላይ በመውደቅ በመለማመጥ ምናምን ነገር ህይወት አይቃናም ማለት የእናንተ relation ዳግም አይመጣም። እሱ ፍላጎት እስካልሆነ ድረስ፣ አንቺ ፍላጎትሽ እስካልሆነ፣ የሁለታችሁ ፍላጎት ላይ ካልተመሰረተ ማለት ነውና ይሄ ትክክል አይደለም። ፍጹምም በመላመድ ውስጥ ነው ፍቅር ሊመጣ የሚችለው፣ መላመድ ነው። ከብሩኬ ጋር ምናልባት ረጅም ጊዜ አብራችሁ ስለሰራችሁ ምናልባት ፍቅሩ መጥቶ ሊሆን ይችላል፣ ከአንድ ወገን ሊሆን ይችላል። የኔ እይታ ነው ማለት ነው። ዛሬ አንቺ የደበረሽ ለዛ ሊሆን ይችላል ማለት ነው። ብሩኬ ጋር ያ ነገር አልተፈጠረም። ብሩኬ ግን ግልጽ ማድረግ ነበረበት ለአንቺ best ጓደኛው እስከሆንሽ ድረስ አንቺንም ጓደኛ ካለው አንቺን ሊያስተዋውቅሽ ይገባል። አንቺ ከፍጹም መስማት አልነበረብሽም። በቃ ይሄንን ምንም underline አድርጌ ነው የምናገረው ማለት ነው። ምክንያቱም የምትወዱት ሰው ደስታው ደስታችሁ እስከሆነ ድረስ ልታስተዋውቁት ይገባል እንጂ ያ ሰው ምናልባት እናንተ ባላሰባችሁት መንገድ እናንተ ሊያስብ ስለሚችል ሊያዝን ይችላል ማለት ነው።
ፍላጎትህን ነው ያከበርኩልህ። መትቻለሁ፣ በጥፊ መትቻለሁ። ለሱም በጣም ይቅርታ።
ወንጀል ነው፣ በፖሊስ ያስጠይቅሻል።
በትዕግስት ለማውራት እየሞከርኩኝ ነበር። አንተ ጭራሽ እኔ ስታገስህ ቀስ ብለህ ተረጋግተህ አስብበት ስልህ ጭራሽ ባሰብህ። ስሜቴንም መቆጣጠር አልቻልኩም ከዛ በላይ። ይቅርታ፣ እንደዛ መሆን አልነበረበትም። የኔ እናንተ መጨረሻ እንደዚህ ይሆናል ብዬ አስቤም አላቅም፣ መሆንም አልነበረበትም።
ያው ምክንያቱም ከነበራችሁ ግንኙነት እውነት ለመናገር ጥፊ ያንሰዋል። እኔ አሁን ብሩክንም የማልግባባበት ነገር አለ። ቢያንስ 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 አንቺ ማወቅ አለብሽ፣ ሊያሳውቅሽ ይገባል። ከአንቺ ጋር ምንም አይነት ነገር እንደሌለው፣ ለአንቺ ስሜት እንደሌለው አንቺ ልታውቂ ይገባ ነበረ። በቃ ሊያሳውቅሽ ይገባል። ጓደኛ እንዳለው ከሌላ ሰው መስማት የለብሽም። አንቺ ከሱ ነበር መስማት የነበረብሽ ማለት ነው። ስለዚህ ጥፊ ያንሰዋል።
አንዴ ሰዎች እንደዚህ በጣም ስትለምኗቸው እናንተ ለማኝ እነሱ ተለማኝ ማለት እነሱ ራሳቸውን በጣም ይሰቅላሉ፣ እናንተ ደግሞ ሁሌ ዝቅ ብላችሁ ዝቅ አድርገው ያዩአችኋል።
እንደ best friend ማለት ነው።
እና እኔ እንደዚህ አይነት ስሜት አልፈልግም። ሰዎችም እንደዛ እንዲሰማቸው አልፈልግም በእኔ ዙሪያ።
እንደዚህ የሚያስቡ ሰዎች በጣም ደካሞች ናቸው፣ እውነት ለመናገር ማለት ነው። አንዱ ወደታች ዝቅ አድርገው የሚያስቡ፣ ራሳቸውን ከፍ አድርገው የሚያስቡ ሰዎች በጣም ደካሞች ናቸው በነገራችን ላይ ማለት ነው። ስለዚህ ብሩኬ እንደዛ አስቦ ከሆነ ያደረገው እያንዳንዱ ነገር፣ ለምሳሌ እናንተ ልትታረቁ ስትሉ እሱ እንድትለምኙ እግሩ ላይ እንድትወድቂ ምናምን አስቦ ከሆነ በጣም ብሩኬ አስተሳሰብ ደካማ አስተሳሰብ ነው ያለው ማለት ነው። ይሄ ስለዚህ ትክክል አይደለም ማለት ነው። ማንም ሰው ከማንም በታች አይደለም፣ ማንም ሰው ከማንም በላይ አይደለም ማለት ነው። ስለዚህ ዝቅ ማለት ማክበር እንጂ ሰው ዝቅ ሲል ስለሚያከብር እንጂ ለሌላ ነገር አይደለም።
እኔ ተስፋ የምቆርጥ ሰው አይደለሁኝም። ደካማም ሰው አይደለሁኝም። ሊከፋኝ ይችላል፣ በጣም ይከፋኛል። ቶሎ ነው የሚከፋኝ፣ ቶሎ ነው የምደሰተው። ሁሉም ነገሬ ፊቴ ላይ ያስታውቃል። ስደሰትም ሲከፋኝም ፊቴ ላይ ያስታውቃል። ታውቃላችሁ ይሄ
ደካማ አይደለሽም፣ በጣም ጎበዝ ነሽ። ልናደንቅሽ እንፈልጋለን፣ እውነት ለመናገር ማለት ነው። ጀግና ሴት ነሽ። ሴት ልጅ ሆነሽ ደግሞ በዚህ ልክ ታታሪ መሆንሽ ደግሞ እኔ እውነት ለመናገር በጣም ነው የማደንቅሽ። ጎበዝ እውነት።
ባህሪ እና አሁንም ይሄን ነገር ማለፍ አያቅተኝም እና ብሩኬም መልካሙን ሁሉ እመኝልሃለሁ። ሁሉም ሰው የደረሰበት ቦታ ደርሰህ እንደምታኮራኝ አልጠራጠርም። ትልቅ ደረጃ ላይ እንደማይህ አልጠራጠርም።
በቃ ይሄ ነው በቃ ትክክለኛው ማለት ነው። ለጎዱንም ሰዎች ቢሆን ጥሩ ነገር መመኘት ማለት ነው። ቢለመድ ጥሩ ነው። ምክንያቱም አንቺ ጎድቶሻል፣ ግን አንቺ ለሱ ጥሩ ነገር ተመኝተሻል ማለት ነው።
ቢለመድ ጥሩ ነው።
እኔ ሲያወራኝ የነበረው ህይወት ውስጥ ሴት እንደሌለ፣ ለሴት ልጅ close እንደሆነ፣ እንደማይቀርብ፣ እሱን ደግሞ እናንተም በደንብ ነው የምታውቁት ቪዲዮ ላይ ምናምን።
መልካም
እንደዚህ እያለ እየሰከሳችሁ አንድ ሰው በጣም ልባችሁን እንድትሰጡት እንድታምኑት ካደረገ በኋላ even እኔ
ይሄ ነበረ ምላሹ ማለት ነው። ዋሽቶሻል። በቃ ይሄ ነው ትልቁ ችግር ማለት ነው። ምክንያቱም ከምንም አይነት ሴቶች ጋር ግንኙነት መቀራረብ የለኝም ብሎ አንቺ ሰክሶሽ ምናምን ነገር ይሄንን አድርጎ ከሆነ ብሩኬ በጣም በጣም ያሳፍራል። እውነት መሆን ያልነበረበት ነገር ነው። ለዚህ እንደውም ይቅርታ ሊጠይቅሽ ይገባል ማለት ነው። ብሩኬ ወጥቶ ይቅርታ ሊጠይቅሽ ይገባል።
ህይወቴ ውስጥ እንኳን ሌላ ጓደኛ እስካይኖረኝ ድረስ ከሱ ጋር ነው በቃ በጣም የልብ ጓደኛ የምለው፣ ሲከፋኝም ስደሰትም የማወራው ከሱ ጋር ነበረ። ይሄ ሁሉ የሆነው ምንድነው? በሱ ሳክስ ነው። ለመናደዴ ዋናው ምክንያት ይሄ ብቻ በቂ ነው። የግድ እኔ ሚስቱ መሆን አይጠበቅብኝም።
ይሄ ነው አያችኋል። የግድ ሚስቱ መሆን አይጠበቅብኝም ነው። ስለዚህ መጀመሪያም የነበረው የፍቅር ግንኙነት ሳይሆን ጓደኛሞች ናቸው ማለት ነው። አለቀ። ምላሽ ተሰጥቶ
Maybe አንዳንድ ሰዎች ብሩኬ የምታፈቅሩት ሰዎች በጣም ብዙ ናችሁ ሚዲያ ላይ።
በጣም
እና ምናልባትም ወይ እኔን አሸማቃችሁ የምታገኙት መስሏችሁ ከተሰማችሁ እንኳን እናንተ እኔም አላገኘሁትም።
ከባድ ነው። ሲጀመር ለካሱ ብዙ አፍቃሪ ነበረው ማለት ነው። እና በሴቶች ተከቦ ነው ያለው።
ልቡ አይገኝም። ምንም ሚስጥር አይደብቀኝም ብዬ ማምነው ሰው እንኳን ልቡን አላገኘሁትም። ብዙዎቻችሁ እኔንም ስታስፈራሩኝ የነበራችሁ ሴቶች
ጭራሽ ማስፈራራት እንዴ! በዚህ ደረጃ ነበር እንዴ? ስለዚህ ጨረታ ነዋ፣ ለጨረታ ነው የቀረበው ብሩኬ።
Text ም ስትልኩ አቁሚ ከሱ ጋር ያለሽን ነገር ስትሉ የነበራችሁ ሴቶች ተሳካላችሁ፣ እንኳን ደስ አላችሁ። በዚህ አጋጣሚ ነገሮችን በእኔ
ተሳካላችሁ፣ ይሳካላችሁ።
ቦታ ሆናችሁ ቆም ብላችሁ ለማየት ሞክሩ። ሴት ስትሆኑ ደግሞ እኔ በእሷ ቦታ ብሆንስ ብላችሁ አስቡ እና እያለቃ
ይሄ ነው በቃ ትክክለኛው ነው። ማንኛውም ሰው ለምሳሌ እሷ ሴት ስለሆነች አይደለም፣ ወንድም ቢሆን በሃይሚ ልክ ተጎድቶ ቢሆን በሃይሚ ቦታ ራሱን አድርጎ ማየት አለበት። ሴቶችም ደግሞ በሃይሚ ቦታ ራሳችሁን አድርጋችሁ ማሰብ አለባችሁ።
ቀስኩ አይደለም ወጣው ስወጣ ደግሞ አረ ለጠላቴማ ደስታን አልፈጥርለትም። ባቀፈኝ ቁጥር፣ ግንባሬን ጉንጬን በሳመኝ ቁጥር እርግጠኛ ነኝ ትናደዳለች። እንደ
ቅድም ያልኳችሁ ነገር ይሄ ነው እንግዲህ መጀመሪያ አካባቢ ላይ ልክ ነው። ምክንያቱም ጓደኛ ካለችው ዛሬ ደስተኛ ሆኖ ሊሰራ ይችላል ምናምን ነገር ማለት የውሸት ስቆ ማለት ነው። ቅድም ያለችው ነው። እኔ ደስተኛ ነበርኩኝ፣ እሱ ግን ምን ያህል ደስተኛ እንደሆነ አላውቅም ስትል ነበረ። ደስተኛ ላይሆን ይችላል፣ ለስራው ሊሆን ይችላል ማለት ነው። ምክንያቱም እሷ ሊደብራት ይችላል ማለት ነው። ስለዚህ
ሴት feel ታደርጋለች፣ ይሰማታል። ይሄን ሁሉ ተቋቁሞ ያው ትናገረዋለች ብዬ አስባለሁ። ተሰምቷት መቼም ዝም አትለውም፣ ትናገረዋለች ብዬ አስባለሁ። ይሄን ሁሉ ተቋቁሞ አስመስሎ
እንኳን አብሮ እየሰሩ እየተቃቀፉ እየሳማት ግንባሯን ምናምን አይደለምና ስልክ ቢደዋወሉ ስርዓትን ያዝ ነው የምትለው አይደል ሴት ልጅ? አዎ ልክ ነው። ምክንያቱም በመቀራረብ ውስጥ ፍቅር ሊመጣ ስለሚችል ማለት ነው። ፍቅር ሲመጣ ደግሞ ህይወት ይበላሻል ማለት ነው። ስለዚህ እዛም ያለችው ልትጎዳ ትችላለች ማለት ነው። አለቀ።
እስከ ዛሬ ድረስ ከእኔና ከእናንተ ጋር መቆየቱ ራሱ ትልቅ talent ይጠይቃል። Talent ህን በዚህ አጋጣሚ ሳላደንቅ አላልፍም። እስከ ዛሬ ዋሸበትን talent በዚህ ልክ መዋሸት እንደሚቻል አላውቅም ነበረ።
እንዲህ እየተሞጋገሳችሁ እየተደናነቃችሁ ጥሩ ነገር አንዳችሁ ለአንዳችሁ እየተመኛችሁ ተለያይተናል እንዲህ ትሉናላችሁ። ኧረ ግራ አታጋቡን። በቃ እኛን ግራ አታጋቡን። በቃ ቢያንስ እንዴ ኧረ ተው።
ሴት ልጅና ወንድ ልጅ አንድ አይደለም። ሴት ልጅ አንዴ ላመነችበት ነገር ሁሉ ነገሯን ትታ በቃ አንድ ነገር ላይ ነው ብቻ ነው focus የምታደርገው። ወንድማችሁን እንኳን ብታዩት እህትና ወንድም አንድ ቤት ውስጥ ለቤተሰባቸው የሚሰጡት እንትን አንድ አይደለም፣ ይለያያል። ወንድ ልጅ ሁሌ ውጭ ነው፣ ሴት ልጅ ግን ሁሌ ቤት ነው የምትለው።
ኧረ ሀይሚ ተይ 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 ተይ፣ ሁሌ እኛ ውጭ ነን እንዴ? ሰደብሽን እኮ ጭፍጭፍን ያደረግሽን አንድ ላይ። ኧረ ተይ እኛ ወደ ቤት እንተው እንዴ።
እና በሁሉም ነገር ሴትና ወንድ አንድ አይደለም። እኔ ለጓደኝነታችን ትልቅ ቦታ ሰጥቼው ስለነበር ነው የተጨቃጨኩት። ፍጹም ደግሞ ማስተላለፍ የምፈልገው ላንተ አፈቅርሻለሁ የሚለውን ስሜትህን እንድታወጣው ፈልጋለሁ ከውስጥህ ማለት ነው። እኔ ምንም አላደርግልህም ስለማላፈቅርህ ማለት ነውና።
አዎ፣ ፍቅር በሌለበት ምንም አንድ ሰው ቢያፈቅር ትርጉም የለውም እና ስለዚህ ፍፄ ተረጋግተህ አስብበትና በቃ ለሀይሚ ያለህን ፍቅር ወይ ጊዜ ውሰድ። ሀይሚ ብቸኛ ከሆነች፣ ጓደኛ ከሌላት፣ ፍቅረኛ ከሌላቸው የሆነ ጊዜ ላይ እንደምታፈቅር ምንም ጥርጥር ስለማይኖረው ታገስ፣ ግድ የለህም።
ብሩኬ ደግሞ በቃ ይበቃል እና ውድ ቤተሰቦች ከዚህ በኋላ expect እንዳታደርጉ እኔ እና እሱ እንድንመጣላችሁ ማለት ነው።
እርግጠኛ ናችሁ አትመጡም? ግን እኔ ግን እጠብቃለሁ፣ ትመጣላችሁ ብዬ እጠብቃለሁ።
የውሸት እንዲስቅ አልፈልግም። የእውነቱን ግን ስቆ ደስተኛ ሆኖ ፈልጎ እንዲመጣ ፈልጋለሁኝ።
ይሄው ፈልጎ እንዲመጣ ነው ያለችው አይደለ? ፈልጎ ይመጣል። ስለዚህ ነገ ስቆ ፈልጎ ይመጣል፣ ይቅርታ ጠይቆ ማለት ነው። ስለዚህ እናያችኋለን አንድ ላይ።
ከዚህ በኋላ ራሱ እንዴት እንደመሆን አላውቅም፣ ግን እግዚአብሔር ያውቃል። ቀጣይ እንግዲህ ደስ በሚልና በአዲስ ቪዲዮ እንግዲህ ከሌላ ሰው ጋር ከአዲስ እንግዳ ጋር እንደምመጣላችሁ አልጠራጠርም።
አዎ እንጠብቅሻለን። እንግዲህ ከሌላ ሰው ጋር ልትመጪ ነው ማለት ነው ሀሳብሽ ይሁን።
እና bye እስከዛ ድረስ።
እንግዲህ ይህንን ይመስላል ማለት ነው። ያያችሁትን ይመስላል። ሀይሚ በቃኝ፣ ከብሩኬ ጋር ያለው ነገር በቅቷል፣ ከአሁን በኋላ ከሌላ ሰው ጋር ነው የምመጣው ብላለች። ግን ደስተኛ ሆኖ ስቆ የሚመጣ ከሆነ፣ ስለዚህ እሱ ስቆ የሚመጣ ከሆነ አብረን ልንሰራ እንችላለን ነው እያለች ያለችው። የተወዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። እንግዲህ እና ሀይሚ ተለያይተዋል አልተለያዩ የሚለው ነገር በሚቀጥለው ቪዲዮ ደግሞ የምናየው ጉዳይ ይሆናል ማለት ነው። አንጠልጣይ ፊልም ሆነብን አይደለ? ልባችን ተንጠለጠለ። ስለዚህ በሚቀጥለው እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበል። ቻው።